የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያውና ቅዱስ ስም እናመሰግንሃለን። ዛሬም በዚህ ምሽት አምላካችንና አባታችን ሆይ፣ በቃልህ እውነት በሕያው መንፈስህ ልጆችህን እንድታገለግለን ቃልህ እንደሚናገር ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ቅረቡ ተብሎ እንደተጻፈ፣ ዛሬም እግዚአብሔር ሆይ ምሕረት ለሚያስፈልገው ምሕረትን፣ ጸጋ ለሚያስፈልገው ጸጋን ታካፍለን ዘንድ በቃልህ ጉልበት በመንፈስ ቅዱስም ኃይል በመካከላችን እንድትመላለስ እንለምንሃለን። አምላካችን ሆይ ስምህን እንባርካለን። በጌታ በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ። ሃሌሉያ። ኢየሱስ ያድናል። እንግዲህ ዛሬም እውነት ምንድን ነው የሚለውን መልእክት ነው የምንቀጥለው ሳይሆን የምንጨርሰው እንደ ጌታ ፈቃድ። በተለይ ዛሬ በአንዳንድ ባለፈው ሳምንት ያሳደርናቸውን ሀሳቦች ትንሽ ተናግሬ ከዛ ወደ ጸሎት ወደሚመራን የእግዚአብሔር ቃል ነው የምንሄደው። እግዚአብሔር የተመሰገነ ይሁን። ስለዚህ እንደ ጌታ ፈቃድ ዛሬ ይህንን መልእክት እንጨርሳለን። ያለፉትን አራት ክፍሎች ዛሬ አምስተኛው ነው። በደንብ አድርጋችሁ ብታዩቸው፣ ፌስቡክም ላይ ያለውን ደጋግማችሁ ብትሰሙት መልካም ነው ብዬ አስባለሁ። እግዚአብሔር የተመሰገነ ይሁን። እውነት ምንድን ነው? ዮሐንስ ወንጌል ምዕራፍ 18 ቁጥር 38 ላይ የእግዚአብሔር ቃል የሚነግረን ነገር አለ። ክብር ለኢየሱስ ይሁን። እንግዲህ በዚህ በጣም ወሳኝ የህይወት ጥያቄ፣ የዘመን ጥያቄ ላይ ነው እግዚአብሔር ባለፉት አራት ሳምንታት በጣም ቁልፍና አንኳር የሆኑ ነገሮችን እየነገረን ያለው። ባለፈው በመጀመሪያው session፣ የመጀመሪያው ክፍለ ጊዜ ስንጀምር የእውነትን አቅም፣ የእውነትን ጉልበት ተነጋግረን ነው የጀመርነው። ፈጠን ብዬ ነው ብዙ ነገሮችን የሚሄደው። እውነት ደግሞ የህይወት መልካም ውሳኔ መሰረት እንደሆነ፣ እውነት ደግሞ የፍጹም ነፃነት በር እንደሆነ በዚህ መሰረት ላይ ነው የጀመርነው። እውነት ምንድን ነው ብሎ ተጠይቆ ምናልባት ለአንዳንዶቻችን ይሄ ጥያቄ ወቅታዊ ወይም አስፈላጊ አንገብጋቢ ላይመስለን ይችላል። የእውነት ምንነት ጥያቄ ግን ወገኖቼ በጣም አንገብጋቢ፣ በጣም ወሳኝ፣ በጣም አስፈላጊ ነው። ዛሬ በህይወታችን በዘመናችን እያለፍንባቸውና እያለፉብን ያሉ ብዙ ጣጣዎች ከትክክለኛ እውነት እውቀት መዛባት የመነጩ እንደሆነ ብዙም ብዙም መመራመር የሚጠይቅ ጉዳይ አይደለም። የእግዚአብሔርም ቃል ሰዎች ከእውነት ሲስቱ፣ በእውነት ሲስቱ ምን አይነት አደጋ ውስጥ እንደሚገቡ በቃሉ ይነግረናል። እግዚአብሔር ይመስገን። ስለዚህ እውነት ምንድን ነው? በጲላጦስ፣ በንጉሱ ጲላጦስ ለኢየሱስ የቀረበ ጥያቄ እውነት ምንድን ነው ብሎ መልስ የጠበቀበት ጥያቄ አይደለም። ኢየሱስ ስለ ራሱ እውነትነትና እሱ ለእውነት ምስክር ለመሆን እንደተወለደ በሚናገርበት በዚያ የክስ ችሎት ላይ ጲላጦስ እንደ ዘበትም ነው፣ እንደ ማፌዝም ነው ይላሉ። እውነት ምንድን ነው ያለው? ነገር ግን በዚህ የፌዝ በሚመስል የንጉሱ ጥያቄ ውስጥ የሰው ልጆች ጉዳይ ታስሮበታል። የእውነት ጥያቄ ነፍሳችን ቃል አውጥታም ሳታወጣም የምትጠይቀው ጥያቄ ነው። በብዙ የህይወት አቅጣጫ እንቅስቃሴዎች ውስጥ የእውነት እውቀት የአቅጣጫችንን ትክክለኛነት ይወስናል ወይ ያዛባል። የውሳኔያችንንም እንደዚሁም ደግሞ ለነጻነታችንም በር የሆነው፣ ለፍጹም ነጻነት በር የሆነው የእውነት እውቀት ነው። ስለዚህ ይሄ ዘመን የማይሽረው የዘመኑም ጥያቄ ነው። ዘመንም የማይሽረው ነው፣ የዘመኑም ጥያቄ ነው። ትዝ ይላችሁ እንደሆነ ፔፕሲዎች የፔፕሲ ማስታወቂያ ላይ ምን አሉ? የዘመኑ ምርጫ አሉ ፔፕሲ። ኮካኮላ ተነሳና ምን አለ? ዘመን የማይሽረው ምርጫ አለ። እና እውነት፣ የእግዚአብሔር እውነት ወይም እውነተኛ እውነት ዘመን የማይሽረውም የዘመኑ ምርጫ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ስለ እውነት እውቀት ማወቅ ብዙ ግራ ከተጋባንባቸው ከብዙ ወጥመዶች ይጠብቀናል። እግዚአብሔር የተመሰገነ ይሁን። በዚህ አግባብ እንግዲህ የእውነትን ጉዳዮች እየተነጋገርን ነበረ። እግዚአብሔር የተመሰገነ ይሁን። እውነተኛውን እውነት በምን እንለያለን? የእውነት እውነተኛነት የሚረጋገጠው በውስጡ በያዛቸው ትክክል መሳይ ነገሮች አይደለም። መጽሐፍ ቅዱስ ላይ በቃሉ ማሳያዎች ትክክል የሚመስሉ ነገር ግን እውነት ያይደሉ ወይም በሆነ ልክና መጠን ትክክል የሆኑ ነገር ግን እውነት የማይገልጡ ነገሮች እንደነበሩ በእግዚአብሔር ቃል ስንመለከት ነበረ፣ ባለፈው ጊዜ ማለት ነው። ትዝ ይላችኋል፣ መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 3 ላይ ሉሲፈር፣ እባቡ ሴቲቷን ሲያስታት እግዚአብሔር እኮ አለ፣ ከዚህ በበላችሁ ቀን እንደርሱ እውነትና መልካምና ክፉን የምታውቁ እንድትሆኑ ስለሚያውቅ ነው ብሎ ነው ያሳታቸው። በኋላ እግዚአብሔር አዳም ከዚያች የሕይወት ዛፍ በልቶ እንዳይቀጥል ሲያባረው ምንድን ነው ያለው? አዳምም አለ እውነትና መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ይላል። እዛ ላይ እኮ ሰይጣን ተናግሮታል። እግዚአብሔርም እዚህ ታችኛው ላይ ተናገረ። ይቺ እውነት የምትመስል በሆነ ልክና መጠን እውነት የምትመስል statement ስላለች የእባቡን ሐሳብ የእባቡን ቃል እውነት አያደርገውም። ብዙ ጊዜ ስለ እውነት ምንነት ትክክለኛ የቃሉና የመንፈሱ መለያ ስለሌለን መልካም የሚመስሉ ወይም ትክክል የሚመስሉ ወይም በሆነ መጠንና መልክ ትክክል የሆኑ ነገሮች አንድ ነገር ውስጥ ካሉ እውነት ነው ብለን እንቀበላለን። የእውነት መለያዎች ግን በእግዚአብሔር ቃል ግልጽ የሆነ መለኪያ አላቸው። እግዚአብሔር የተመሰገነ ይሁን። አምስት ነገሮች ተነጋግረን አንደኛው እውነተኛ እውነት ገሃዳዊ ወይም objective ነው፣ ተጨባጭ ነው ብለናል። እሱን በሰፊው አስረድቻለሁ። ሁለተኛው የእውነት መለያ ደግሞ እውነት ለዋጭ ነው ብለናል። እውነት በይዘት ውስጥ ስላሉት ትክክል ስለሚመስሉት ወይም በሆነ መጠንና መልክ ትክክል ስለሆኑት ነገሮች አይደለም እውነትነቱ የሚረጋገጠው። የእውነት እውነተኛነት ማረጋገጫውና መለኪያው እውነተኛው እውነት transformative ነው፣ ለዋጭ ነው ብለን በእግዚአብሔር ቃል ማሳያ አይተናል። አሁን ወደ ሶስተኛው እሄድና ከዚያ ወደ ጸሎት የምንሄድበት አግባብ ጋር ገባለሁ። እግዚአብሔር ይመስገን። ሶስተኛው እውነተኛው እውነት ሌላው በቃሉና በመንፈሱ ሚዛን የሚለይበት ወይም መለያ እውነተኛው እውነት ተስማሚነት፣ ተጣጣሚነት ያለው ነው፣ ወይም compatibility and correspondence። እንዲያውም correspondence theory of truth ይሉታል የእውነትን ነገር የሚያጠኑ ሰዎችና እውነት ከምን ጋር አሁን እኛ የምንለው እውነተኛው እውነት የእግዚአብሔር ቃልና የእግዚአብሔር ማንነት ያጸደቀው ያ እውነት የምንለው እውነት ከምን ጋር ከማን ጋር ተጣጣሚነትና ተስማሚነት ያለው ነው። እውነተኛ እውነት ከእግዚአብሔር እውቀትና ዓላማ ከእግዚአብሔር ባህሪ ጋር ተጣጣሚነት ያለው ነው። አንዳንድ ነገሮች በውስጣቸው ስለያዙት በውስጣቸው ባለፈው የእውነት እውነተኛነት የምንለይባቸውን ማሳያዎች ነግሬያችኋለሁ። ለምሳሌ አንዳንድ የምንሰማቸው መረዳቶች፣ አስተምህሮዎች እናያለን። የትኛው አስተምህሮ ነው እውነት? የትኛው መረዳት ነው እውነት? አንዳንድ የምናያቸው ልምምዶች፣ አሰራሮች አሉ። የትኛው አሰራር ነው እውነት? የትኛው ልምምድ ነው እውነት? አንዳንዴ ደግሞ ከውጭ የምንሰማቸው መረጃዎች አሉ፣ ማስረጃዎች አሉ። አንዳንዶችም ደግሞ ትርክቶች፣ ፍልስፍናዎች፣ አስተሳሰቦች አሉ። እነዚህን ሁሉ ነገሮች የእውነተኛ እውነተኝነታቸውን የምንመዝንበትን መጽሐፍ ቅዱሳዊ ቱንቢ ነው እያየን ያለ ነው። እነዚህ ወገኖቼ ለሕይወታችሁ በእግዚአብሔር የቅንና የቀጥታ መስመር ሄዶ ለከበረ ፍጻሜ የሚያደርሷችሁ የሕይወት ዘመን ስንቆችም ትጥቆችም ናቸው። እነዚህን የእውነት መለኪያ የቃሉን ሚዛኖች የያዘ በእውነት መረዳቱ ሳይዛባ እግዚአብሔር ወዳየለት ፍጻሜ በክብርና በድል ይደርሳል። ክብር ለኢየሱስ ይሁን። አሜን፣ ሃሌሉያ። ስለዚህ ጠንቅቃችሁ ብታስቧቸው፣ ጠንቅቃችሁ ብትሰሟቸው መልካም ነው እላለሁ። እግዚአብሔር ይመስገን። ዛሬ ጆሮአችንን የሚስቡ ለስሜታችን የጣፈጡ ብዙ ርዕሰ ጉዳዮች አሉ። የእውነትን ምንነት የማወቅን ያክል ግን አንገብጋቢና ወሳኝ ርዕሰ ጉዳይ የለም። እኔ ስላስተማርኩት ወይ እዚህ ቤተ ክርስቲያን ስለተሰጠ አይደለም ትምህርቱ፣ ማንም ምንም ያስተምረው፣ እነዚህ ግን ወሳኝ ናቸው። ዛሬ በውጭም በውስጥም የምናያቸው ብዙ ውድቀቶች ምክንያታቸው ስለ እውነት ያለን የመረዳት መዛባት ነው እና እውነት ከእግዚአብሔር እውቀት፣ ከእግዚአብሔር ዓላማ፣ ከእግዚአብሔር ባህሪ ጋር ተጣጣሚነት correspond የሚያደርግ ነው። ይህንን በማሳያ እንመልከት። ትክክለኛ ይዘት ኖሮት ተስማሚነት ስለሌለው እውነተኛ እውነት ያልሆነ ማሳያ ላሳያችሁ። መጽሐፍ ቅዱሳችን ኦሪት ዘዳግም ምዕራፍ 13 ከቁጥር 1 ጀምሮ እንደዚህ ይላል። በመካከልህም ነቢይ ወይም ሕልም አላሚ ቢነሳ ምልክትም ተአምራትም ቢሰጥህ እንደነገረህም ምልክቱ ተአምራቱም ቢፈጸም ይላል። አሁን እዚህ ላይ በዚህ በምልክት በተአምራቱ በህልሙ ዙሪያ የተፈጸመ ባለፈው በዘዳግም ምዕራፍ 18 ላይ አይተናል። አንድ ነቢይ ተነስቶ የሆነ ነገር ቢናገር ከእግዚአብሔር የሆነውን ቃል እንዴት እንለያለን ብለው ጠየቁና እግዚአብሔር ዘዳግም 18 ላይ እንደዚህ ያላቸው፣ አንድ ህልም አላሚ ተነስቶ ትንቢት ቢናገር ትንቢቱ ባይፈጸም ያንን ነቢይ እኔ አላኩትም አለ። በቃ የማይፈጸም ነገር እኔ አልናገርም አለ እግዚአብሔር። አጭር መለያ ነው። ግን አንዳንዴ አለ በመካከል ነቢይ ወይም ህልም አላሚ ቢነሳ ምልክትም ተአምራትም ቢሰጥህ እንደነገረህም ምልክቱም ተአምራቱም ቢፈጸም እርሱም ይላል ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸው ቢልህ ይላል። አሁን ህልም አላሚ ተነስቷል፣ ምልክት ሰጥቷል፣ እንደዚህ ይሆናል ብሏል። እንደተናገረውም ደግሞ ምልክቱ ሆኗል፣ ተአምራቱም ተፈጽሟል። ነገር ግን የነዚህ ልዕለ ተፈጥሯዊ ክስተቶች የተጠቀመባቸው ዓላማ ያረጋ እግዚአብሔር ተአምራትን ምልክትን የሚሰራ ሕያውና ሁሉን ቻይ አምላክ ነው። እግዚአብሔር ምልክት ተአምራት በመስራት የሚታማ አምላክ አይደለም። ነገር ግን የሚሰራው ምልክት የሚያደርጋቸው ተአምራቶች ፍጻሜያቸው ምንድን ነው? ምንድን ነው? መጽሐፍ ሲናገር ምን አለ? እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸውም ቢልህ አለ። አሁን ትክክለኛ ማረጋገጫ ሰጥቷል። ትክክለኛ ማስረጃ ሰጥቷል። ትክክለኛ ማሳያ ሰጥቷል። እነዚህን ነገሮች ግን ምን አለ? ሄደን ይሄ ታዲያ ከእግዚአብሔር ዓላማ ጋር፣ ከእግዚአብሔር ባህሪ ጋር፣ ከእግዚአብሔር አሰራር ጋር ይጣጣማል ወይ? Does it correspond? አንዳንድ ጊዜ እኛ ተብሎ የሚሆነውን ነው እንጂ የምናየው ተብሎ በሆነው ነገር ያ ተብሎ የሆነው ነገር የሚቀደው ጎዳናና የሰው ልብ ይዞት የሚሄድበት ስፍራ አይታየንም። We don't even consider that። እኔ አይቻለሁ፣ ተብሏል፣ ሆኗል፣ ተደርጓል፣ ሆኗል፣ እንዲህ ተደርጓል፣ እንዲህ ሆኗል ብለን በክስተቱ ትክክለኛነት ላይ ብቻ አተኩረን ያን አሰራር ያንን ነገር እውነት ነው እንላለን። እውነት የሚሆነው ግን አለ እግዚአብሔር፣ ሃሌሉያ፣ ትክክል ሆኖ ያየኸው ትክክል መስሎ የታየህ ነገር ከእግዚአብሔር አጀንዳ ጋር ተጣጣሚ ሲሆን ነው። ከእግዚአብሔር ሐሳብ ጋር ተጣጣሚ ሲሆን ነው። መጽሐፍ ቅዱሳችሁ ዮሐንስ ወንጌል ምዕራፍ 20 መጨረሻው ክፍል ላይ ቁጥር 21 አካባቢ እንደዚህ ብሎ ይናገራል። ኢየሱስ ክርስቶስ በምድር ላይ ያደረጋቸው ተአምራቶች ቢጻፉ ምድር አይበቃቸውም ይላል። አይበቃቸውም። ነገር ግን አይታችሁ ሰምታችሁ በስሙ ታምኑ ዘንድ እነዚህ ለእናንተ እምነት ተጽፈዋል ይላል። እግዚአብሔር በክርስቶስ ኢየሱስ ያደረጋቸው ምልክቶችና ተአምራቶች ዓላማቸው ምን ነበረ? እግዚአብሔር አጀንዳ የሆነውን ክርስቶስ ኢየሱስን ማመን፣ እግዚአብሔር እንደላከው ማመን፣ አዳኝ አድርጎ እንደላከው ማመን፣ ጌታ አድርጎ እንደላከው ማመን። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ ልባችን ለአምልኮተ ንዋይ፣ ለአምልኮተ ሰብ፣ ለአምልኮተ ብዙ ምድራዊ ነገሮች የሚስቡ አንዳንድ አሰራሮች እያየን አሰራሮቹ ትክክለኛ ይዘት አላቸው ብለን ወይም ክስተቶቹ ትክክል ናቸው በሚለው ብቻ ነገሩን ሁሉ እውነት የምናደርግበት አዚም በኢየሱስ ስም የተመታ ይሁን። አሜን። ክብር ለኢየሱስ ይሁን። ተጣጣሚነት አለ ወይ? ይሄ አሰራር፣ ይሄ መረዳት፣ ይሄ አስተምህሮ፣ ይሄ ልምምድ፣ ይሄ ፍልስፍና፣ ይሄ ትርክት፣ ይሄ መረጃ ከእግዚአብሔር ባህሪ ጋር፣ ከእግዚአብሔር ዓላማ ጋር፣ ከእግዚአብሔር እቅድ ጋር ተጣጣሚነት፣ ተስማሚነት አለው የሚለው ጥያቄ የእውነትን እውነተኛነት ማረጋገጫ ሚዛን ነው። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ የሰውንም ሐሳብ አለ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር፣ እዚህ ላይ በእግዚአብሔር እውቀት ላይ የሚነሳው የተበላሸ ነገር፣ ዝቅ ያለ ነገር አይደለም። It is ይሄ ከፍ ያለ ነገር፣ ሁፖስማ ይለዋል የግሪኩ። ከፍ ያለ ነገር የሚለው በጣም noble የሆነ፣ ምርጥ የሆነ፣ ተወዳጅ የሆነ፣ ምክንያታዊ የሆነ፣ ጭብጥ ያለው፣ sense ያለው ነገር ማለቱ ነው። ነገር ግን በእግዚአብሔር እውቀት ላይ ከተነሳ እውነት አይደለም። No matter how scientific it sounds፣ ምን ያህል ሳይንሳዊ ሆኖ ይሰማ፣ ምን ያህል እንደው logical ምክንያታዊ ሆኖ ይሰማ፣ ምን ያህል ምንም ሆኖ ይሰማ፣ ነገር ግን በእግዚአብሔር እውቀት ላይ ከእግዚአብሔር እውቀት ጋር ይናበባል ወይ? ከእግዚአብሔር አጀንዳ ጋር ይናበባል ወይ? ከእግዚአብሔር ባህሪ ጋር ይጣጣማል ወይ? ወገኖቼ መድፈር አለብን። እጆቻችሁን ከፍ አድርጉና ደፍራለሁ በሉ እስቲ። ሃሌሉያ። እግዚአብሔር እግዚአብሔር ካልሸተተ፣ እግዚአብሔር እግዚአብሔር ካልጣፈጠ፣ እግዚአብሔር እግዚአብሔር ካልተሰማ የክስተቱ ትክክል መሳይነት ወይም ትክክልነት በሆነ ልክና መጠን እውነት አያደርገውም። ሃሌሉያ። ስለዚህ ሶስተኛው እውነተኛው እውነት እንደ ቃሉና እንደ እግዚአብሔር መንፈስ መለኪያው ተጣጣሚነት አለ ወይ የሚለው ነው። በመቀጠል አራተኛው ፈጠን ላለው የእውነተኛ እውነት መለኪያ ደግሞ ወጥነት ያለው እውነት፣ integrity ያለው እውነት ወጥነት ያለው ነው። Consistency ያለው ነው። ወዲህና ወዲያ የሚለዋወጥ አይደለም። እውነተኛ እውነት በይዘቱ፣ እስቲ በይዘቱ በሉ በደንብ፣ በይዘቱ፣ በሂደቱ፣ በውጤቱ ወጥነት ያለው ነው። እውነተኛ እውነት ይዘቱ ሌላ፣ ሂደቱ ሌላ፣ ውጤቱ ሌላ ሆኖ የተዘበራረቀ አይደለም። አንዳንድ ጊዜ እውነት ተብለው የምናያቸው፣ እውነት ተብለው የምንሰማቸው ነገሮች ወጥነት የላቸውም። ወይ ይዘታቸው ላይ እውነት ጭብጥ አላቸው፣ ሂደታቸው ግን ምናልባት ሰዋዊ ይሆናል። አንዳንዴ ውጤታቸው ሰይጣናዊ ይሆናል። እና የእውነተኛውን እውነት ስንለካ በይዘቱ ሚዛን ብቻ፣ በሂደቱ ሚዛን ብቻ፣ በውጤቱ ሚዛን ብቻ አይደለም። አሁን አሁንማ ሁሉ ነገር ውጤት ተኮር ስለሆነ አንድን ነገር እውነተኛ ለማድረግ ውጤት አለው ወይ፣ ውጤቱ ላይ እናያለን። ይሄ የሚለው ሆኗል ወይ፣ እንደዚህ ውጤት ላይ እናተኩራለን። ሂደቱን ስንመለከተው፣ ይዘቱን ማለት ምንጩን ስንመለከተው የተዛባ ከሆነ ያ ነገር መጽሐፍ ቅዱስ በሚለው መመዘኛ እውነተኛ እውነት አይደለም። ሐዋርያው ጳውሎስ ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 8 ላይ 15 ላይ ሲናገር ምን አለ? አንዳንዶች ከቅናትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል አለ። እነዚህ ወንጌልን መመከቻ ለማድረግ እንደ ተሾምኩ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆኑ ስለ ክርስቶስ ያወራሉ። ቁጥር 28 ላይ በአንድም ነገር እንኳ በተቃዋሚዎች አትደንግጡ አለ፣ በእንደዚህ በሚያደርጉት። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው፣ ይህም ከእግዚአብሔር ነው አለ። ወገኖቼ፣ ይሄንን የጳውሎስን ንግግር ስታደምጡት የምናያቸው ነገሮች አሉ። የወጥነት መዛባት እናያለን። ይዘቱ ክርስቶስ ነው፣ ክርስቶስ ነው። ክርስቶስን ይሰብኩታል ነው። ሂደቱ ደግሞ ሰዋዊ ነው፣ ውጤቱ ሰይጣናዊ ነው። እነሱም ለጥፋት እንደገና ደግሞ በጳውሎስም ላይ መከራ አለ። የክርስቶስ የሚሰበከው በሌላው አካል ላይ መከራ ለማምጣት ሳይሆን ክርስቶስ የተሰበከላቸውን ከመከራ ለማውጣት ነው። አይደለም ወይ? What is the reason, the aim and the purpose of preaching Christ? ክርስቶስን የመስበክ ነገር ምንድን ነው? በጳውሎስ ላይ መከራ ለማምጣት አይደለም። ነገር ግን አይታችሁታል። እዚህ ላይ ግን ክርስቶስ እኮ ነው የሚሰበከው ማለት እኮ ይቻላል። በነ ጳውሎስ እኮ ማለት አላቸው። እሱ ችግር የለም አለ። በአንድም ይሁን በሌላ ክርስቶስ ይሰበካል፣ እኔ ደስ ብሎኛል አለ። ክርስቶስ ተሰብኳል አለ። ጭብጡ ይዘቱ ትክክል ነው። ነገር ግን ሂደቱን ይወቅሰዋል፣ ውጤቱንም ይወቅሰዋል ሐዋርያው ጳውሎስ። ክብር ለኢየሱስ ይሁን። አሜን። እንዲያውም እንደዚህ በወጥነት የተዛባ እውነት መሳይ ነገር የሚያቀነቅኑትን አለ፣ በአንድ ነገር እንኳ በተቃዋሚዎች አትደንግጡ፣ ይህም ለእነርሱ የጥፋት ለእናንተ ለእነርሱ የጥፋት ውጤቱ ፍጻሜው ለእነርሱ ጥፋት ነው። ለጳውሎስ አይነት ሐዋርያዊ አገልግሎት ደግሞ እንቅፋት ነው፣ ተቃውሞ ነው። የክርስቶስ ስብከት ለዚህ አይደለም። አንዳንድ ጊዜ ወገኖቼ በዚህ ትውልድና ዘመን ያለን ቅዱሳን ለክፋት አሰራር በጣም በጣም ተጋላጮች ሆነናል። እውነቴን ነው የምላችሁ። ልክ የሰውነት መከላከያ አቅሙ እንደተጎዳ ሰው ጉንፋኑም ኩፍኙም በቀላሉ ነው የሚይዘን። የዚህ ዓለም ነገር የእውነት ነው የምላችሁ። Immunity ያችን የተዳከመ ይመስለኛል። የ immunity ያችን መዳከም ደግሞ ኃይል ከሚሰጠው ከእግዚአብሔር ቃልና ከእግዚአብሔር መንፈስ ጋር ያለን መራራቅ ነው። ዛሬ እግዚአብሔር የመንፈሳዊ ሕይወታችን መከላከያ በውስጣችን ያስቀመጠው በዙሪያችን ያከማቸውን እውነትና መንፈሱ እንገናኝ ዘንድ እግዚአብሔር ማስተዋልን ያድርግልን። አሜን በሉ እስቲ በደንብ እጆቻችሁን ከፍ አድርጉና እውነተኛ እውነት በሉ እስቲ። በይዘቱም በሂደቱም በውጤቱም ወጥነት ያለው ነው። መጽሐፍ ቅዱሳዊ ነው። እግዚአብሔራዊ ነው። እግዚአብሔር የተባረከ ይሁን። አሜን። ሃሌሉያ፣ ሃሌሉያ።
ሮሜ ምዕራፍ 11 ቁጥር 36 ሐዋርያው ጳውሎስ ሲናገር እንዲህ አለ፣ ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ። እግዚአብሔር ይመስገን። ይዘት፣ ምንጭ፣ ሂደት እግዚአብሔር። ምንጭ፣ ይዘት እግዚአብሔር ከእርሱ የመጣ ነው። ይዘቱ እግዚአብሔራዊ ነው። ሂደቱ እግዚአብሔራዊ ነው። ውጤቱም እግዚአብሔራዊ ነው። ክብር ለኢየሱስ ይሁን። በእኔ ላይም በአንተም በአንቺም ላይ የሚፈጸመው ነገር የውጤቶች ቁንጮ የሆነው የእግዚአብሔርን ክብር ማምጣት፣ ለእግዚአብሔር ክብር መስጠት። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ አሜን። በመጨረሻ ደረጃ አምስቱን ህጎች እየተናገርኩ ነው ያለሁት። እውነተኛ እውነት አመክንዮአዊ ወይም rational logical ነው ወገኖቼ። እውነተኛ እውነት ነሲባዊ አይደለም፣ አመክንዮአዊ ነው ወገኖቼ። አንዳንድ ጊዜ መንፈሳዊ እውነቶች ይሄ cognitive sense ለአመክንዮ የሚመጥኑ የማይመስሉ ዝም ብለን በሞኝነት ምናምን፣ no, no, no። የኛ የአመክንዮ ክልላችን ከፍ ይል ይሆናል እንጂ በክርስቶስ እውነት በእግዚአብሔር ቃል የምናምነው ነገር ምክንያታዊ ነው። አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እኔ አልተሰማኝም፣ አልተሰማኝም። ኢየሱስ ያድናል። ኢየሱስ ክርስቶስ ያድናል። አሜን። ስለዚህ የእግዚአብሔርን ቃል ስንመለከት፣ እውነተኛውን እውነት ስንለይ፣ ዝም ብሎ አንዳንድ ጊዜ እንፈራለን። በእውነተኛ በእግዚአብሔር መንፈስ በተገራ ጠያቂ አእምሮ ውስጥ መገኘት ኢ መንፈሳዊነት አይደለም። እግዚአብሔራዊ ምክንያትን መጠየቅ ኢ መንፈሳዊነት አይደለም። አንዳንድ ጊዜ ይባላል፣ በቃ blind faith ይባላል። እውር እምነት። እውር ሲጀምር እምነት እውር አይደለም፣ በመንፈስ ማየት ነው። ክርስቲያናዊ እውነቶች፣ መጽሐፍ ቅዱሳዊ እውነቶች ጭፍን እምነቶች አይደሉም። ግን ምክንያታችን ይለያል። እግዚአብሔር የተመሰገነ ይሁን። Divine logic አለ፣ divine rationalism አለ፣ መለኮታዊ የሆነ አመክንዮ አለ። እሱ ነው ነፍሳችንን የሚያሸንፈው እንጂ ምክንያት በሌለው ነገር ዝም ብለን አንጎተትም። እግዚአብሔር ለሚለው ነገር ምክንያት አለው። እግዚአብሔር ነው ለሚለው ነገር ምክንያት አለው፣ መከራከሪያ አለው። ኑ አለ እግዚአብሔር፣ ኑ እንዋቀስ፣ ኑ እንዋቀስ። እንግሊዝኛውም እንደሚታረግ "Come and let us reason"፣ በምክንያት እንነጋገር ነው ያለው እግዚአብሔር። ነገር ግን አንዳንዴ እቺ ጠባብ እንትን ባቄላ የምታክል አይምሮ የእግዚአብሔርን ዓላማ፣ የእግዚአብሔርን ድርጊት መለኮታዊ አመክንዮ analyze ፈታ ትገጥመዋለች ማለት አይቻልም። ትህትና የሚያስፈልገው ለዚህ ነው። እግዚአብሔር ግን እንደዚህ አለ። በማሳያ ብንነጋገር ጥሩ ይመስለኛል። ሉቃስ ወንጌል ምዕራፍ 1 ቁጥር 30፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ አላት። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል? ምክንያት አለችው። ልጅ የሚወለደው አንድ ሴት ከወንድ ጋር ተገናኝታ ነው። ባልና ሚስት ተገናኝተው፣ ወንድና ሴት ተገናኝተው ነው ልጅ የሚወለደው። ይሄ ምድራዊ logic rationalism ነው። እንዴት ነው የሚሆነው? ምንድን ነው አንቺ እንደው እግዚአብሔርን አታምኒም እንዴ? ዝም ብለሽ ትጠይቂያለሽ አላለም እግዚአብሔር። እግዚአብሔር ግን መለኮታዊ አመክንዮ ይዟላት መጣ። አሁን እኮ አንዳንድ ነገሮችን እኮ አንጠይቅም ያለው እኮ መለኮታዊ አመክንዮ እንኳን፣ መለኮታዊ rationalism፣ መለኮታዊ ነገር እንኳን አንጠይቅም እኮ፣ ዝም ብሎ መፍሰስ አላት እግዚአብሔር። ተመልከቱ። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለድ ቅዱስ የእግዚአብሔር ይባላል፣ ለእግዚአብሔር የሚሳነው ነገር የለምና። አሁን እኮ logic የሆኑ ቆይ፣ ይሄን አይነት ሰማይና ምድርን የፈጠረ፣ ጠፈሮችን የፈጠረ፣ universe ን የፈጠረ፣ አቧራውን፣ ከዋክብቱን፣ ሁሉን የፈጠረ አምላክ ብለሽ ካመንሽ አለዚህ ፍጥረታዊ ስሌት ልጅ መስጠት ያቅተዋል ወይ? ይሄ reasonable አይደለም ወይ? ወይ እንዲህ አይነት አምላክ የለም፣ ከምንም ነገሮችን የሚፈጥር አምላክ የለም። ከምንም ነገር የሚፈጥር አምላክ ካልሽ አለ ወንድ አይደለም፣ አለ ምንም from nothing everything የፈጠረ አምላክ አለ ብለሽ ካመንሽ፣ አያችሁ፣ እግዚአብሔር በመለኮታዊ አመክንዮ የተናገራትን እውነት አጸናው። አሜን። እጆቻችሁን ከፍ አድርጉና እኛ በሉ እስቲ፣ እኛ፣ ኧረ አሜን፣ እኛ በሉ እስቲ በእግዚአብሔር ጥበብ ጥበበኞች ነን። መጽሐፍ የሚናገረው እንግዲህ አለ ሞኞች አትሁኑ።
ሞኞች አትሁኑ። እምነት ሞኝነት አይደለም። የእምነታችን ማስረጃ ግን መለኮታዊ logic ነው። አዎ፣ እግዚአብሔር ሁሉን ቻይ ነው የሚለው እውነት አመክንዮአችን ነው። ምን ቆይ እሺ እንከራከር ይሳን ይሄንን ከምንም ሁሉን የፈጠረ ብለሽ የምታመልኪው አምላክ ነኝ አላት። ዝም ብለሽ መኛ አይደለም ያላት፣ አምላክ ነኝ። ሃሌሉያ ሃሌሉያ! ኢየሱስ ያድናል። ኧረ አሜን። ስለዚህ ከዚህ የተነሳ፣ ከእግዚአብሔር ሁሉን ቻይነት የተነሳ፣ ከመንፈስ ቅዱስ ኃይል ደግሞ ልንገርሽ፣ ዝም ብሎም በነሲብ አይደለም አለ። ዝም ብለሽ የምትወልጂው ዝም ብሎ በነሲብ አይደለም፣ ግርግር አይደለም። እራሱ መንፈስ ቅዱስ የህይወት መንፈስ ይመጣል አለ። ከባዶ በጨለማ ፍጥረት ህይወትን የሰጠ ያ መንፈስ ይመጣል። ኢየሱስ ያድናል። ዛሬ እስቲ በቃሉ እውነት ጭብጥ ውስጥ፣ በቃሉ ጠቅላላ መልእክትና መንፈስ ውስጥ ምክንያት እንፈልግ ለምንሰማቸው ለምናያቸው ነገሮች። ኧረ እኔ ምን አገባኝ እግዚአብሔርስ ቢሆን። አንድ ጊዜ በከተማችን ላይ አንዳንድ ልምምዶች ተጀመሩና ከዛ በኋላ አንድ መጽሔት ላይ የተጻፈ ነገር ነው እና ሰውየው ሲናገር ጋዜጣ ላይ መጠይቅ ነው እና ስለዚህ ነገር ምን ትላለህ ተብሎ ተጠየቀ አገልጋዩ። ምን አለ? እኔ እንግዲህ እግዚአብሔር ብሎት ይሆናል አለ። Literally ያ የተጠየቀበት ጉዳይ በግልጽነት አይን በሚያዩ ሁኔታ ስርቆት ነው። በቃ ሰዋዊ ስርቆት ነው። ምንም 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 ሊመና አድራጊውም አልተጠነቀቀለትም፣ ያ እንዳይመስልበትም አላደረገም። ይሄኛው ግን እግዚአብሔር ብሎት ይሆናል እንዴ? ይሄ ምክንያት እኮ አለው። እግዚአብሔር የሚለውን ሲል የሚያደርገውን ሲያደርግ አደረገ ከተባለ፣ አለ ከተባለ ለሚለውና ለሚያደርገው መለኮታዊ አመክንዮ አለው። Give me biblical reason። ሰዋዊ ላይሆን ይችላል፣ አይምሮአዊ ላይሆን ይችላል፣ ከዛ አልፎ ሊሄድ ይችላል። እግዚአብሔራዊ አመክንዮ አለው። ሃሌሉያ! መለኮታዊ logic አለው። መለኮታዊ rationale አለው። እግዚአብሔር የሚናገረው ነገር አምላካችን የአንተን እቺ ነገን የማትሻገር ነገን የማታይ አይምሮን የፈጠረ አምላክ ነው። ክብር ለኢየሱስ ይሁን። አሜን። በነሲብ የሚወጣ የሚገባ አይደለም። እንዲህ ብሎ መናገር የደፈራ let us reason፣ አምጣ ምክንያትም። ትርክቶች፣ ፍልስፍናዎች፣ አስተሳሰቦች ቢያንስ ቢያንስ እነዚህ አምስት የእውነት መለኪያዎች እንጠቀምባቸው። ሕይወታችን ከብዙ ነገር ይተርፋል። ዘመናችን ከብዙ ነገር ይተርፋል። አይመስለንም። ዛሬ ነፍሳችንን የሚያሞቀው ጆሮአችንን የሚያነቃው የርዕሰ ጉዳይ ጭብጥ ከዕለት ከዛሬ ምኞትና ጉዳያችን ያልዘለለ በሆነበት ሰዓት ዘመንን ሕይወትን የሚያሻግር የእውነት የዚህ አይነት ርዕሰ ጉዳይ ስንቅና ትጥቅ አስፈላጊነቱ አልገባን ይሆናል። ዛሬ ግን ነግራችኋለሁ፣ ነግሬያችኋለሁ። እዚህ church ስለተማረ ፓስተር አቢ ስላስተማረ ማንም ያስተምረው፣ ነገር ግን የእውነትን ምንነት ማወቅ እውነትን መፈተን መቻል። ቅድም ያነበብኩላችሁ ቃል ያ እንዲህ ምልክት ምናምን ቢሰጥህ ቢሆንም አለ፣ ከዛ በኋላ እንዲህ ቢያደርግ አለ፣ እግዚአብሔር እርሱን በሙሉ ነፍስህ በሙሉ ልብህ ትወደው ትከተለው እንደሆነ እንዳለው ይፈትንህ ዘንድ ይህን አድርጓል። አንዳንድ ጊዜ እንደዚህ አይነት ትክክለኛ ይዘት ያላቸው ነገሮች ሲከሰቱ እና እውነትን claim ሲያደርጉ እግዚአብሔር ልብህን እየፈተነ ነው። ሃሌሉያ። ዛሬ በውስጥ ብቻ እኮ አይደለም፣ በውጭም በእነዚህ አምስት ሚዛኖች ሚዛን የማይደፉ የእውነት claim ኦች ትውልድ እያጠፉ ምድርን እያበላሹ እያየን ነው። የእውነት መሰረትና አዕማድ የሆነችው ቤተ ክርስቲያን ራሷ የእውነት ባዕድ ሆኖባት ተቀምጣ ሳለች ማለት ነው። መጽሐፍ ቅዱስ ሲናገር ቤተ ክርስቲያን የእውነት መሰረትና አዕማድ ነች ይላል። የእውነት መሰረትም አዕማድ የእግዚአብሔር ቤተ ክርስቲያን በውስጥም በውጭም ላለው የእውነት ሚዛን መለኪያ ያላት። ሃሌሉያ። ዛሬ እዚህ ተቀምጣችሁ አንዳንዶቻችሁ በልባችሁ ልትሉ የምትችሉትንም እገምታለሁ። ሌሎች የሚሰሙ በውጭ ያሉትም፣ ነገር ግን የእግዚአብሔር ቃል የእግዚአብሔር መንፈስ የሚለው ይሄንን ነው። ሃሌሉያ።
እውነት ከይዘቱ ትክክል መሳይነት ወይም በሆነ ልክና መጠን ትክክልነት ብቻ የሚለካ አይደለም። ኢየሱስን የከሰሱት ሰዎች ያለፈው ሳምንት ነግሬያቸዋለሁ። ይህም ቤተ መቅደስ አፈርሰዋለሁ፣ በሶስተኛው ቀን አስነሳዋለሁ ብሏል ብለው በውሸት መሰከሩበት ይላል። ነገር ግን literally እኮ ይሄ ውሸት አይደለም፣ ተናግሯል እኮ ተናግሯል። ይህም ቤተ መቅደስ አፍርሱ በሶስተኛው ቀን አስነሳለሁ ብሏል። ግን what he said was not what they meant። ያለው ነገር፣ የተናገረው ነገር እሱ ያለውን አይደለም። እሱ ስለ ሰውነቱ መቅደስ ነው የተናገረው። እንዲህ አይነት የሆነ ልክና መልክ ያላቸው እውነቶች ሸጎጥ ካረጉ እማንውጠው ነገር የለም። ፈቀቅ ብለን በክርስቶስ ኢየሱስ ደም እንደተዋጁ ክቡር ሕያዋን ነፍሳት ነገሮችን ፈትነን ዘመናችንን እናትርፍ፣ ራሳችንንም እናስመልጥ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። አረ እኔ እኮ ምን እንደምል አላቅም። ብቻ አሁን እንጸልያለን ስለ እውነት መንፈስ። እንዴ ትላንትና ምናምን ፌስቡክ ላይ፣ አሁን የፌስቡክ የዩቲዩብ ነገር ለማውራት አይደለም፣ ግን በጣም እኮ ጠፍተናል፣ ተበለሻሽተናል እኮ brother። እኔ መጽሐፍ ቅዱስን የምረዳው መጽሐፍ ቅዱስ ቀድጄ በልቼ ነው የሚል መጽሐፍ ቅዱስ ቤቴ ያለው መጽሐፍ ቅዱስ በልቼ ጨርሻለሁ፣ ከእግዚአብሔር ጋር እደባደባለሁ ያለ ነቢይ በእኛው ሰዎች ምንድነው ጋሻ ጃግሬነት ወጥቶ ሲለፈፍለት እየሰማን እና እግዚአብሔር ወንድ ከሆንክ ውረድ እንደባደብ እለዋለሁ። ይሄ እኮ ዝም ብሎ የጓዳ ሹክሹክታ አይደለም፣ ነውራችን እኮ ነው። ሁሉን ዋጥና እኛ በቃ ትንሽ ነገር ካሰመሩልን ሁሉን እንውጣለን። የምርጦቹ 7000 ልጆች ግን፣ ሃሌሉያ፣ እጆቻችሁን ከፍ አድርጉ ነኝ የሚል ይሄን ራእይ የተቀበለ፣ ምክንያቱም የኛ በጌታ በኢየሱስ ስም አምልጠን እናስመልጣለን፣ ተሰርተን እንሰራለን፣ ተለውጠን እንለውጣለን፣ ቆመን እናቆማለን፣ ጸንተን እናጸናለን። ለዚህ ልዩነት ነው እዚህ ያለ ነው። Crowd ይሄ ግርግር መሳብ አተንበት እንዳልሆነ ደግሜ ልንገራችሁ። We know all the schemes, schematics, gimmicks, everything። ልንገራችሁ፣ የዛሬ ወር ይሄ ቦታ የማይበቃ ልናደርገው እንችላለን። We know the schemes። ነገር ግን ለእውነት እግዚአብሔር ይሰበክ፣ ክርስቶስ ይነገር፣ እውነት ይነገር። እዛ ትምህርት ነው፣ ለዘለዓለም ትምህርት ነው። ትምህርት ካልወደድክ go የፈለክበት ሂድ። እዚህ ትምህርት ነው ያለው። ትምህርት ውስጥ ግን መንፈስ አለ። አይን ከበራ ትምህርት ውስጥ ፈውስ አለ። ስንቱ ነው ከአጋንንት ነፃ የወጣው በትምህርት? ሃሌሉያ። የአጋንንት መጮህ የጉባኤ መንፈሳዊነት ማረጋገጫ። ኢየሱስ ሲጮህበት ምን ያህል ዝም ብለህ ውጣ ነው የሚለው። ዝም ብለህ ውጣ። Manifest የሚያደርገው የእግዚአብሔር ልጆች ናቸው እንጂ manifest የሚያደርገው አጋንንት አይደለም። ፍጥረት የሚጠባበቀው the manifestations of the sons of God, not the manifestation of demons። ሲጀምር እኛ መካከል መገኘት የለበትም። ሲጀምር እጆቻችሁን ከፍ፣ እዚህ ቤት መግባት የለበትም። ደጃፍ ነው መቅረት ያለበት። ከጮኸ አይበጥብጠን፣ እዛ ይጩህና ይምጣ። ክብር ለኢየሱስ ይሁን። አለበለዚያ እዚህ ከገባ ጸጥ ብሎ ነው የሚወጣው። በጆሮ ከገባ በጆሮ ይወጣል። በአፍ ከገባ በአፍ ይወጣል። አሜን። ቃሉ የማይሰራው ነገር የለም። ግን እኛ ይሄ የክፍፍል እምነት አለን፣ የችርቻሮ እምነት፣ compartmental። ይሄ እኮ የባዕድ አምልኮ ነው። ድሮ ድሮ አሉ እኮ አማልክት ሲሰሩ የእንትን አምላክ የሚባል አለ አሉ። የ fertility አምላክ፣ ፍሬያማ የሚያደርግ አምላክ አለ። የእርሻ አምላክ አለ። የዝናብ አምላክ አለ። የንግድ አምላክ አለ። የጦርነት አምላክ አለ። ለሚያደርጓቸው እያንዳንድ ነገሮች አንዳንድ አማልክት አለ። እኔና አንተ አምላክ ግን እኮ የፓኬጅ አምላክ ነው። የጦርነት አምላክ ሌላ አለ። ሁሉን በጦርነት ድል ይሰጥሃል፣ በቤት ፍሬያማ ያደርግሃል። አሜን በሉ እስቲ በደም ሃሌሉያ። አሁን ግን እኮ ክርስትናውንም እንዲህ ከፍለነዋል። እከሌ ጋር እንዲህ፣ እከሊት ጋር እንዲህ እያለን አማልክቶች ፈጠርን አምላክ እያለ። ፓስተር አቢጋ ያለው የእግዚአብሔር ቃልና የእግዚአብሔር መንፈስ ነው። ፓስተር ከገሌ ጋር ያለው እውነት ከሆነ የእግዚአብሔር ቃልና የእግዚአብሔር መንፈስ ነው። እዛ ባለበት ነገር ውስጥ የራእይ diversity ሊኖር ይችላል እንጂ የእግዚአብሔር መገለጥ ጥበት የለም። ሃሌሉያ። ቃል እየተሰበከ እኮ ካንሰር ሲደርቅ አይተናል እዚህ ቤት። ቃል እየተሰበከ እኮ ወገኖች ኦርጋን ሲለወጥ አይተናል እኮ እዚህ ቤት ቃል እየተሰበከ፣ ሌላ አይደለም። ይሄ የአማልክት መንፈስ በኢየሱስ ስም የተወጋ ይሁን። አማልክት የለም ክርስትና ውስጥ፣ አምላክ ነው ያለው። አሁን እኮ የፈውስ አገልጋይ፣ የትንቢት አገልጋይ ስንል እኮ አማልክት እየፈጠርን ነው። Compartmentalize Christianity compartmentalize faith አይደለም። በአንድ አምላክ ያለ እምነት ነው። ሁሉን በሚችል፣ እጆቻችሁን ከፍ፣ ሁሉን በሚችል በሉ። ሁሉን በሚያስችል፣ ሁሉን በሚችል፣ ሁሉን በሚያስችል። ሃሌሉያ። የቃሉን ኃይል የመንፈሱን ጉልበት ታያላችሁ። ኢየሱስ ያድናል። እስቲ አምናለሁ በሉ እስቲ፣ አምናለሁ በሉ እስቲ። ክብር ለኢየሱስ ይሁን። ይሄ ነው ለጸሎት ዛሬ በማስታወቂያው ላይ እንደተናገርኩት የእውነት እውቀት ያለ እውነት መንፈስ ምሉእ አይሆንም። የእውነት መንፈስ የሚባል አለ መጽሐፍ ቅዱስ የሚነግረን። ሃሌሉያ። በእውነት እውቀት የእውነት መንፈስ ሚና፣ በእነዚህ ሶስት ነገሮች ላይ የጸሎት ርዕሶች ናቸው፣ ጸልይላቸዋለሁ። አዎ፣ የእውነትን እውቀት ከቃሉ ጭብጥ እናገኛለን፣ ከእግዚአብሔር ቃል እናገኛለን። የእውነት እውቀት፣ በእውነት እውቀት የእውነት መንፈስ ሚና። የእውነት እውቀት የአእምሮ ወይም የመረዳት ክምችት ብቻ አይደለም። በእውነት እውቀት የተገኘውን የመረዳት ክምችት ሕያው የሚያደርግ የእውነት መንፈስ አለ። እስቲ የእውነት መንፈስ አለ። በእውነት እውቀት እንታጠቃለን፣ በእውነት መንፈስ እንጠመቃለን። እጆቻችሁን ከፍ አድርጉና በእውነት እውቀት በሉ እስቲ እንታጠቃለን፣ በእውነት መንፈስ እንጠመቃለን። ዮሐንስ ወንጌል ምዕራፍ 15 ቁጥር 26፣ ዮሐንስ ወንጌል 15፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ አለ፣ እርሱ ስለ እኔ ይመሰክራል። በእውነት እውቀት የእውነት መንፈስ ሚና። አያችሁ፣ የእውነት እውቀት የምናምነውን ይሰጠናል። የእውነት መንፈስ ያመንነውን መስክሮ ያጸናልናል። የእውነት እውቀት የምናምነውን ያሳውቀናል። የእውነት መንፈስ ያመንነውን በምስክርነት ያጸናልናል። ይሄን ነው የሚለው። ክብር ለኢየሱስ ይሁን። አንዳንድ ጊዜ የእውነትን እውቀት እንይዝና ነገር ግን የእውነት መንፈስ ካልጠመቀን ያ የእውነት እውቀት አይጸናም፣ አይዋሃደንም። ወገኖቼ፣ የእውነት እውቀት መረጃ፣ እውነት መንፈስ ምስክርነት ይጸናል። ምን ልበላችሁ መሰላችሁ? አሁን ለምሳሌ አንድ ወንጀል ተሰርቶ መረጃዎች ይኖራሉ። Circumstantial ሁኔታዊ የሚሆኑ ተጨባጭ መረጃዎች ይኖራሉ። ነገር ግን በሁሉም የፍርድ ሂደት ውስጥ የአይን ምስክር ይሰማል። ጠበቆቹ ሊያግዙ ይችላሉ። በጣም ወሳኝነት አለው። ምስክር ይሰማል። መረጃው ይመጣል፣ ምስክር ይሰማል። የመጡት መረጃዎች በአይን ምስክሩ ይጸናሉ። ትክክለኛ ፍርድ ይሰጣል። በህይወታችን የእውነት እውቀት ይመጣልናል። ስለዚህም ስለዚያም ነገር ያ የእውነት እውቀት ውስጣችን እንዲጸና፣ አንዳንዶቻችን እኮ አውቀናል፣ ነገር ግን ያ እውቀት አልተዋሃደንም፣ አልለወጠንም፣ አላሻገረንም። ለምን? ያ የእውነት እውቀት በእውነት መንፈስ ምስክርነት መጽናት አለበት። ዛሬ በጌታ በኢየሱስ ስም ያወቃችኋቸው እውነቶችን የሚያጸና የእውነት መንፈስ ምስክርነት በእናንተ ላይ ይመጣል። እርሱ ስለ እኔ ይመሰክራል። እሱ እውነት ነው። ኢየሱስ እውነት ነው። ተስፋ እውነት ነው። ያደረገ እውነት ነው። የነገራችሁ እውነት ነው እያለ በሱ የእውነት እውቀት መረጃ ላይ የአይን እማኝ ምስክርነት ይሰጥና የጽድቅ ፍርድ በሕይወታችን ይገለጣል። አሜን። ኧረ አሜን። ትዝ ይላችኋል መጽሐፍ ቅዱሳችን ሮሜ ምዕራፍ 8 ቁጥር 16 ምን ይላል? የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። ስንቶቻችሁ የእግዚአብሔር ልጆች ናችሁ? እንዴት ሆናችሁ የእግዚአብሔር ልጆች?
የእግዚአብሔር ልጆች ነን እንዴት አላችሁ? ዮሐንስ ወንጌል ምዕራፍ 1 ቁጥር 12። ይሄ እውነት ነው። ይሄ የእውነት እውቀት ነው የእግዚአብሔር ልጅ ያደረጋችሁ አይደለም እንዴ? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ኢየሱስን አምኛለሁ፣ ተቀብያለሁ፣ ስለዚህ የእግዚአብሔር ልጅ ሆኛለሁ። የእውነት እውቀት የእግዚአብሔር ልጅነትን ሰጠን። ነገር ግን ልጅ መሆናችን በእውነት መንፈስ ካልተመሰከረ በልጅነት መብትና ስልጣናችን አንጠቀምም። እውቀቱ አለን፣ መንፈሱ ሲመሰክርልን። ለዚህ ነው እዚያው ሮሜ 8 ላይ ምን አለ? አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበልን እንጂ፣ ሃሌሉያ፣ ለባርነት የፍርሃት መንፈስ አልተቀበልን። Manifested sonship። ኢየሱስ ያድናል። ስንት እውነት አውቀናል። ነገር ግን ምስክርነት ስላላጸናልን እውነቱ ነቢባዊ እውቀት ሆኖብናል። Cognitive asset ብቻ ሆኗል። ዛሬ በኢየሱስ ስም ያ መንፈስ እልከዋለሁ ያለው ጰራቅሊጦስ የእውነት መንፈስ ነፍሳችሁን ያገኛል። የተቀመጡ በነፍሳችሁ ባንክ ውስጥ የተቀመጡ የእውነት deposit ኦች መገለጥ ይጀምራሉ። መገለጥ ይጀምራሉ። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ልጸልይላችሁ፣ እንጸልይ። ለእኔም ለራሴም ለእናንተም ለሁላችን። እጆች ከፍ ይበሉ። ብዙ የማውቀው ነገር አለ። አሁን የእግዚአብሔር ልጅ እንደሆንክ ታውቃለህ እንዴ? እውቀት አለህ እኮ። ዮሐንስ 1:12 እኮ በርቶልሃል፣ ገብቶሃል። ኢየሱስን አምነህ ተቀብለሃል፣ የእግዚአብሔር ልጅ ሆነሃል። ነገር ግን የእግዚአብሔር ልጅነትን ስልጣን፣ መንፈስ፣ መብት ማንቀሳቀስ የምችለው የእውነት መንፈስ በእማኝ ምስክርነት ነፍስህ ላይ ሲያትም ነው። ሻካዙቶ ፓቫራ። እጆች ከፍ ይበሉ። ዛሬ በጌታ በኢየሱስ ስም በነፍሳችሁ የታተሙ፣ በነፍሳችሁ የገቡ የእግዚአብሔር እውነት እውቀቶች በእውነት መንፈስ ምስክርነት በሕይወታችሁ የጸኑ ይሁኑ። በቤታችሁ የጸኑ ይሁኑ። በጤናችሁ ላይ የጸኑ ይሁኑ። በ career ኣችሁ ላይ የጸኑ ይሁኑ። በአገልግሎታችሁ ላይ የጸኑ ይሁኑ። ሃሌሉያ። የእግዚአብሔር ልጅ መሆኑን ምስክርነቱ ያረጋሃል አይደለም ያለው፣ እሱ የማይ ነው። ሆኗል። ልጅ ሆነሃል። በአይን አይታይም ለውጥህ፣ transformation ህ። ጌታን ስትቀበል መጥተህ እጅን ስታነሳ፣ አጭር ጸሎት ስትጸልይ የተፈጠረ የተንኳኳ የተንጓጓ ነገር የለም። ነገር ግን I am a witness, something happened that day። የዛ ቀን ግን ኢየሱስ ጌታዬ ነው፣ አዳኜ ነው ስትል ግን እኔ በመንፈስ ነፍስ ውስጥ የተፈጠረውን አይቻለሁ። አዲስ ፍጥረት ሆነሃል። የእግዚአብሔር ጽድቅ ሆነሃል። የመንፈስ ቅዱስ ማደሪያ ሆነሃል። ሃሌሉያ። እጆች ከፍ ይበሉ። ይምጣ። አንዳንድ ሰዎች አውርዱ አንድ እጃችሁን። እኛ ስለምናስተምር ምናምን ሁሉ ነገር cognitive፣ ይሄ በቃ እውቀት ምናምን። ልንገራችሁ፣ እኔ በእኔና በአገልግሎቴ ጉዳይ የመንፈስ ቅዱስ ነገር ቀይ መስመር ነው። መንፈስ ቅዱስን፣ ሃሌሉያ፣ ልትለኝ አትችልም። እኔ ህይወቴ መንፈስ ቅዱስ ነው። አገልግሎቴ መንፈስ፣ መረዳቴ መንፈስ። ከማንም በላይ አነባለሁ። ማላነባው አይነት መጽሐፍ የለም። እነዚህ ሁሉ ነገሮች መንፈስ ቅዱስ ለሚሰጠኝ የመንፈስ ምሪት፣ ሃሌሉያ፣ ትርጉም የሚሰጡ ናቸው እንጂ መልእክቱን የምቀበለው፣ ምሪት የምቀበለው፣ መረዳት ከቃሉ የማገኘው በመንፈስ ቅዱስ ነው። ኧረ አሜን በሉ እስቲ በደንብ። ግን መንፈስ ቅዱስ ለማለት weird መሆን የለብኝም። ዝም ብዬ ስሜታዊ ምናምን መሆን፣ I don't have to do that። ክብር ለኢየሱስ ይሁን። አንዳንድ ጊዜ አንድ ነገር የእሁድ ዕለቱ ሻሻሻሻሻ ምናምን፣ I don't have to do that። ግን መንፈስ ቅዱስ የአገልግሎቴ አዕማድ፣ የመረዳቴ ምንጭ፣ የህይወቴ ጉልበት። ሃሌሉያ። ዛሬ እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በተረዳችሁት የእውነት እውቀት የእማኝ ምስክሩ የመንፈስ ቅዱስ የእውነት መንፈስ ምስክርነት በነፍሳችሁ ይፍሰስ። በእውነት መንፈስ ተጠመቁ። ዛሬ ይመስክር። ነህ እኮ ይላል። ነህ እኮ፣ የእግዚአብሔር ቃል እኮ ያለህን ነህ እኮ። ቃሉ እኮ እንዲህ ብሎሃል፣ በዚህ ጉዳይ እንዲህ ብሎሃል፣ በዚህ ጉዳይ እንዲህ ብሎሃል። አውቃለሁ እኮ። አዎ ታውቃለህ። ነገር ግን የእውነት እውቀትህ በእውነት መንፈስ ምስክርነት ሲጸና ነፍስህ ይለወጣል። ኧረ አሜን። ኢየሱስ ያድናል። ሁለተኛ፣ የምነግራችሁ ገና ብዙ ነገር አለኝ አለ ጌታ ኢየሱስ፣ ዮሐንስ ወንጌል 16:12። ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እኔ ከነገርኳችሁ ወስዶ ይነግራችኋል። ጊዜ ለመጠቀም ነው። ሁለተኛ፣ የእውነት መንፈስ ቀጥተኛ የእውነት እውቀት መምህር በመሆን ነው ሚናውን የሚወጣው። ምን ማለቴ ነው? እግዚአብሔር እውነትን በቃሉና በመንፈሱ ይናገራል። አንዳንድ ሰዎች እግዚአብሔር በመጽሐፍ ቅዱስ 66 መጽሐፍ መልእክቶች ከተናገረ በኋላ ዝም አለ ይላሉ። እግዚአብሔር ዝም አላለም። መጽሐፍ ቅዱስን አትሞ 66ቱን canonize አድርጎ ዝም አላለም። ዛሬም ይናገራል፣ ነገም ይናገራል፣ ከነገ ወዲያም ይናገራል። እግዚአብሔር የእርሱነቱ ፈቃድ ድምፅ በ66 መጽሐፍ አትሞ ቁጭ አድርጎት አልሄደም። ነገር ግን እግዚአብሔር በመጽሐፍ የተናገረው እውነት በመንፈሱ ዛሬም ነገም የሚናገረው እውነት አይጣረሱም። ጉዳዩ እሱ ላይ ነው። እግዚአብሔር በእውነት እውነትን በመጽሐፍ ቅዱስ ተናግሮ ለዘላለም ዝም አላለም። ዛሬም በመንፈሱ ቀጥተኛ እውነትን ይናገራል። በመንፈሱ የሚናገረው እውነት ከቃሉ መንፈስና መልእክት አይጻረርም እንጂ። ሃሌሉያ። ከዚህ የወጣ፣ እዚህ 66ቱ መጽሐፍ ውስጥ ከተቀመጠው የቃሉ መልእክት፣ ማዕከላዊ መልእክት፣ መንፈስ፣ አሰራር የማይጻረር ግን መንፈስ ቅዱስ ያናግራል፣ ይናገራል። God is not silent because there is a Bible. ዝም አላለም። አሁን ማታ በህልም ይናገርሃል፣ ከፈለግ በድምፅ ይናገርሃል። ኧረ አሜን። ክብር ለኢየሱስ ይሁን። ነገር ግን በመንፈስ በምን ተናገረኝ ተብሎ ከቃሉ እውነት በዚህ በነቢያት አፍ ከተናገረውና ካተመው የመጽሐፉ ትንቢት የሚጻረር ሁሉ እግዚአብሔር ተናገረ ተብሎ አያልፍም። በሌላው ጽንፍ ደግሞ በቃ እግዚአብሔር 66 መጽሐፍ ጽፏል፣ አሁን ዝም ብሏል፣ ዝም ብሏል እና ሁሉ ነገር cognitive knowledge፣ ሁሉ ነገር በቃ በዚህ ትንተና ውስጥ ብቻ እንዲቀመጥ፣ ይሄ ነገር የህይወት እንቅስቃሴያችን መሰረት የሚሰጥ፣ ከዚህም በዚያም አሰራር ሰማን አወቅን ለምንለው እውነት ሚዛንና መፈተኛ፣ ምንም አይነት ድምፅ የማይሽረው፣ ሃሌሉያ፣ ሁሉንም ድምፅ ግን ማጽደቅ መሻር የሚችል የእግዚአብሔር ቃል በእጃችን አለ። ግን እግዚአብሔር ይናገራል። ሃሌሉያ። ላንብብላችሁ፣ ቃሉ ምንድን ነው የሚለው? ሃሌሉያ። የምነግራችሁ ገና ብዙ ነገር አለኝ አለ። ገና ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረ። አሁን ምን ማለት ነው? እዚህ ላይ continuous ነው tense ኡ። ይናገራል። የሚሰማውን፣ የሰማውን ብቻ፣ የሚሰማውን። Active relationship ይፈጥራል የእውነት መንፈስ በቃሉ የተረዳውን እውነት። ምክንያቱም መጽሐፍ ቅዱስ እኮ አንዳንድ በግልጽና በቀጥተኛ ጉዳዮች ላይ እኮ ግልጽ ንግግር ላይነግርህ ይችላል። አይደለም እንዴ? ኧረ አሜን። ላይነግርህ ይችላል። አንዳንድ specific ጉዳዮች ላይ ግልጽና ቀጥተኛ ነገር ላይነግርህ ይችላል። ሕያው የእውነት መንፈስ ግን አለ። ለምትሄድበት አቅጣጫ፣ ለምትወስነው ውሳኔ፣ ለምትመርጠው ምርጫ፣ ለዛ specific ጉዳይ የእውነት መንፈስ በቃሉ እውነት ክልል ውስጥ እውነተኛነቱን ያረጋግጥልሃል፣ ይነግርሃል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እስቲ መንፈስ ቅዱስ ይናገራል በሉ። ዛሬ ቃሉን እያነበባችሁ የእውነት መረዳት እንደምታገኙ ሁሉ ከመንፈስ ቅዱስ እየሰማችሁ በቃሉ እውነት ያገኛችሁትን መረዳት የበለጠ ብርሃን የሚጨምርላችሁ የመንፈስ ቅዱስ ቀጥተኛ አስተማሪነት ምናያለው ቀጥተኛ የእውነት እውቀት መምህር ይሆናል። ከፍ አድርጉ እጆቻችሁ። ቀጥተኛ ዛሬ በጌታ በኢየሱስ ስም የእውነት መንፈስ ይውደቅባችሁ። የእውነት መንፈስ ይውደቅባችሁ። በቃሉ እውነት ለተረዳችሁት መርህ የእውነት መንፈስ ምሪት ይሰጣችኋል፣ መመሪያ ይሰጣችኋል። The word gives you principles and the Spirit gives you leading and instructions. ቀጥተኛ መመሪያዎች ይሰጣል። መመሪያው ተነሳና ወደ ደማስቆ ሂድ ይልሃል። ኢየሱስ ያድናል። እጆቻችሁን ከፍ አድርጉ። ሃሌሉያ። እግዚአብሔር ቀጥተኛ ድምፆችን፣ ምሪቶችን ይሰጣል። መንፈስ ቅዱስ ይናገራል። ሃሌሉያ፣ ሃሌሉያ። ነቢይ ማሳደድ አይኖርብህም፣ አይኖርብህም። Don't have to። ከፈለገ በነቢይ ይናገራል። መንፈስ ቅዱስ ግን ሕያው ተናጋሪ ነው። አሁንም አብ ስለ አንተ የሚለውን እየሰማ፣ ኢየሱስ ስለ አንተ የሚለውን እየሰማ ይናገራል፣ ይናገራል። የሚናገረው ግን ከዚህ ቃል አይወጣም።
ከዚህ ቃል ጭብጥ አይወጣም። ከዚህ ቃል ዓላማ አይወጣም። ከዚህ ቃል አጀንዳ አይወጣም። ከዚህ ቃል መርህ አይወጣም። ግን እኮ መርህ በምሪትና በመመሪያ ካልተመነዘረ ህይወት እርምጃ አይሆንም እኮ፣ እርምጃ አይሆንም። እኔ ዛሬ አንድ ነገር ይሰማኛል። በዚህ ሳምንት ውስጥ ባወቃችኋቸው መርሆች ላይ ከመንፈስ ቅዱስ ከእውነት መንፈስ መመሪያና ምሪት ይመጣላችኋል። መመሪያና ምሪት ይመጣላችኋል። በጣም እስክትገረሙ ድረስ፣ እንዲህ ቅርብ ነው ወይ መንፈስ ቅዱስ፣ እግዚአብሔር እንዲህ ቅርብ ነው ወይ እስክትሉ ድረስ በጌታ በኢየሱስ ስም የቃሉን መርህ የሚያጸና ምሪትና መመሪያ፣ leading and instruction በንግዳችሁ ይመጣል፣ በአገልግሎታችሁ ይመጣል፣ በትዳር ጉዳያችሁ ይመጣል፣ በስራ ጉዳያችሁ ይመጣል። የእውነት መንፈስ። ከፍ አድርጉ እጆቻችሁን። መጠመቅ የሚፈልግ በጌታ በኢየሱስ ስም እግዚአብሔር ሆይ፣ በቃልህ የተናገርከውን የእውነት መርህ መራመድ እንድችልበት የሚያደርግ የእውነት መንፈስ መመሪያ፣ የእውነት መንፈስ ምሪት በጌታ በኢየሱስ ስም በእውነት መንፈስ ጥምቀት ይሁንልን፣ በኢየሱስ ስም ይሁንልን፣ በኢየሱስ ስም። አሜን። ሃሌሉያ፣ ሃሌሉያ። ያው ታውቃላችሁ በክርስትናው ዓለም ከመንፈስ ቅዱስ አሰራር ጋር በተመለከተ በጣም ብዙ ካምፖች አሉ። ትልልቆቹ ግን cessationist የሚባሉና የሚባለው ካምፕና ይሄ ፔንቴኮስታሉ ነው። Cessationist የሚባለው መንፈስ ቅዱስ መጽሐፍ ቅዱስ ከታተመ በኋላ ስራ አቁሟል። በቃ አሁን መንፈስ ቅዱስ ይሄን ተናገረ፣ ይሄን አደረገ የሚባል ነገር የለም። በጣም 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 ጉምቱ የሆኑ የመጽሐፍ ቅዱስ አስተማሪ፣ በጣም አከብራቸዋለሁ። በተለያየ ትምህርታቸው ምን ብለው ተናገሩ? አልተስማማሁም፣ አልስማማምም። በቃ መጽሐፍ ቅዱስ መረዳት ከፈለግህ መጽሐፍ ቅዱስ በአእምሮህ ልክ ነው። በቃ የመጽሐፍ ቅዱስ መልእክቶች ከአእምሮ እውቀትና ከአእምሮ logic የበለጠ መልእክት የለውም። በቃ አታመሳጥር ነገር አሉ። ኧረ እኔ አመሳጥራለሁ። ክብር ሚስጥር አለው ቃሉ። ሐዋርያው ጳውሎስም ይደግፈኛል። እና ሌላ መንፈስ ቅዱስ no no እሱ cease አድርጓል። 66ቱ canonized ከሆነ በኋላ መንፈስ ቅዱስ አሁን በትንቢት በመገለጥ ይናገራል የሚባለው ነገር የለም ተብሎ፣ no no፣ የኔ አምላክ ሕያው ነው። መጽሐፍ ጽፎ አልጋ ላይ የተኛ አምላክ አይደለም። መጽሐፍ ጽፎ መጽሐፉን library አስቀምጦ እሱ እኛ እስክንመጣ የሚጠብቅ ስራ ፈት አይደለም። አሁንም ይናገራል። አሁን እዚህ ቆሜ ይናገረኛል። እዛ ተቀምጠህ ይናገርሃል። ተኝተህ ይናገርሃል። ቆመህ ይናገርሃል። ደግሞ በዚህ ሳምንት ታረጋግጠዋለህ በህይወትህ ሕያው አምላክ እንዳለ ትሰማዋለህ። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። የእውነት መንፈስ ቀጥተኛ የእውነት እውቀት መምህር ነው። የእውነት እውቀት በምስክርነት የሚያጸና ነው። ሶስተኛና የማጠቃለያ 1 ዮሐንስ ምዕራፍ 4 ቁጥር 6 እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን ይላል። So የእውነት መንፈስ ሚናው ምንድን ነው ማለት ነው? የእውነት መንፈስ የእግዚአብሔር የሆነውን ብቻ እንድንሰማ ልቦና ይሰጠናል። ለሁሉ ነገር እንዳታሸረግድ የእውነት መንፈስ ሲመጣ ጆሮህን ለእውነት ብቻ ይቀርጸዋል። የእውነት መንፈስን የምትለየው ልጅ መንፈሱ የመጣበት ሰው ይሄ ዝም ብሎ ሰዋዊ አጋንንታዊ ምናምን ግርግር ምንም ቁብም አይሰጠው። መጥቶበታል። የእውነት መንፈስ የሚጣፍጠው፣ ጆሮ ቀና ቀና የሚለው፣ ነፍሱ ብድግ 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 የምትለው የእግዚአብሔር እውነት ሲመጣ። ዛሬ በጌታ በኢየሱስ ስም በእኔና በእናንተ ላይ በትውልዳችንም ላይ የእውነት መንፈስ ጥምቀት ይሁን በጌታ በኢየሱስ that it may change the taste of this generation to the truth of God only. እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የማይሰማን የስህተት መንፈስ ስላጠቃው ነው። የእውነት መንፈስ የያዘው ሰው የእግዚአብሔር የሆነውን ይሰማል፣ ከእግዚአብሔርም ይሆናል። ክብር ለኢየሱስ ይሁን። አሜን። እስቲ እጆቻችሁን ከፍ አድርጉና እባክህ ጌታ ሆይ በሉ። ያው ልንገራ፣ እንዴት ልበላችሁ እኮ የእውነት መንፈስ ያለው ሰው፣ የእውነት መንፈስ የተጠመቀ ሰው ምኑም ያ ይሄ በሌላ ማብለጭለጫ በሌላ ምናምን ምናምን ክብድብድ ያለው ነገር ምንም አይለው።
እንጨት እንጨት ነው የሚለው። ምንም ውበት አይኑረው፣ ድምቀት አይኑረው፣ ምንም ይምሰል፣ የእግዚአብሔር ሲሆን ግን ነፍሱ ትዘላለች። በቃ ምላሱ አይቅባሺቶ ባክ ረቫኒያኖስ ይላል። ሃሌሉያ። እኔ አንድ መጽሐፍ አነበብኩኝ። በጣም የሚገርመኝ ነው። ለአንዳንድ ሰዎች ሰጥቻቸው በጣም ነፍሳቸው ተባርከበት መስክረውልኛል። ብታነቡት ደስ ይለኛል። A.W. ቶዘር ይባላል። የጻፈው መጽሐፍ አለ፣ The Pursuit of God የሚል፣ no, The Pursuit of Man። እና ሳነበው ታውቃላችሁ ነፍሴ በቃ አንዳንድ ደስታ ብትንትን የሚያደርግ የለም። በአሜሪካ ስሄድ በሲዲ አመጣሁት፣ ባላመጣሁት ነገር የለም። መኪና ውስጥ ስንት ጊዜ ነበር መሰላችሁ ስወጣ ስገባ ሰሞኑን። ለአንድ ወንድም ሰጠሁት። አንድ ቦታ ላይ አብረን የምንመራ ሰዎች ነን፣ መሪ ነው። ኧረ በእናትህ እኔ ሰማሁትና እንቅልፌ መጣ አለኝ። አንተ አልኩት፣ ያው ስለምንቀራረብ በጣም በጣም በቃ አሁን እናንተ ፊት የማይባል ብዙ ነገር አልኩት፣ ከፓስተር የማይጠበቅ ነገር። በጌታ በኢየሱስ ስም ይኸውልህ ትሰማዋል። ማታ ገብተህ አልኩት፣ አስገባውና በ headphone ስማው አልኩት። ማታ ሰማ። ጠዋት 12 ሰዓት ደውል፣ አንተ መረቅ አደል አለኝ። አዎ አየህ፣ በእውነት መንፈሱ የእግዚአብሔር የሆነው ነገር እንዲህ አሁን እኮ እንቶ ፈንቶ ከቃሉም ውጭ ሆኑ እንቶ ፈንቶ ሁሉ እንዲጣፍጠን ያደረገ ነገር ዛሬ ይሰበራል። እጆቻችሁን ከፍ አድርጉና የእውነት መንፈስ በሉ እስቲ። ሁላችንም በእግሮቻችን እንቆማለን። የእውነት መንፈስ፣ የእውነት መንፈስ የእግዚአብሔር የሆነውን ብቻ እንድንሰማ ልቦናን ጣዕምን ይሰጠናል። የእውነት መንፈስ የእግዚአብሔር እውነት ቀጥተኛ አስተማሪ፣ መሪ፣ መመሪያ፣ ምሪት የሚሰጥ ይሆንልናል። ጆሮአችን ለመንፈስ ቅዱስ ድምፅ ንቁ ነው። የምንለውን የምንለው፣ የምናደርገው ከመንፈስ ቅዱስ ሰምተን ነው። ጆሮአችሁ ተከፍቶ መንፈስ ቅዱስን እንድትሰሙ ደግሞ እናስተምራለን፣ እንጸልያለን፣ እንመክራለን። ሃሌሉያ፣ ሃሌሉያ። በመጽሐፍ ቅዱስ ነቢባዊ ትምህርት የመጽሐፍ ቅዱስ ሊቃውንት ልናረጋቸው አይደለም የምናስተምረው። ነገር ግን በመጽሐፍ ቅዱስ ነቢባዊ እውቀት፣ በመንፈስ ቅዱስ ሕያው ምሪት የክርስቶስ ደቀ መዛሙርት ልናደርጋቸው። ሃሌሉያ። ይሄ መመሪያችን ነው። መልአክ መጥቶ እንዲህ አለኝ ካልክ ይሄን ካለፈ የመጣው መልአክ አይደለም። ማን እንደሆነ ሂደህ ፌዴራል ፖሊስ አስመርምር። ኧረ በ audible ድምፅ ነው የሰማሁት ምናምን እንደዚህ ሲል ነው የሰማሁት። እግዚአብሔር ደግሞ የሆኑ የማዕከላዊ ኮሚቴ ለይቶ ለከሌ ለከሌ የሚናገር ብቻ አይደለም። ሁላችንም የእግዚአብሔር የማዕከላዊ ኮሚቴ አባሎች ነው። ሚስጥር የለም። ያው እግዚአብሔር ጋር ያለው ሚስጥር የሁላችን ሚስጥር ነው። አቅርቦ እነዚህ ይሄ ሚስጥር ይገባቸዋል፣ እነዛ ይገባቸው የሚባል ነገር የለም። ነቢያትን ይልካል፣ በነፍስ የተናገረውን ያጸናል። Period። Exclusive የእግዚአብሔር የቅርብ ጓደኛና የእግዚአብሔር አማካሪና አዳራሽ ደላላ የለም በእግዚአብሔር መንግስት ስርዓት ውስጥ። ዛሬ የእውነት መንፈስ ሲያርፍብህ ጆሮ ይከፈታል። እጆቻችሁን ከፍ አድርጉ። እጆች ከፍ ይበሉ። ዘይቱን አገልጋዮች፣ አስተናጋጆች ያስተላልፋሉ። ተጸለዩበት ዘይት ነው። እጃችሁን ዘይቱ ላይ እየነከራችሁ ግንባራችሁን እያስነካችሁ ጸልዩ። የእውነት መንፈስ፣ በእውነት እውቀት እታጠቃለሁ፣ በእውነት መንፈስ እጠመቃለሁ። በእውነት እውቀት እታጠቃለሁ፣ በእውነት መንፈስ እታጠቃለሁ። የእውነት እውቀት እታጠቃለሁ፣ በእውነት መንፈስ እጠመቃለሁ። ሃሌሉያ Jesus። በእውነት እውቀት እታጠቃለሁ። ከቃሉ በሚመነጭ የእውነት እውቀት እታጠቃለሁ።
በእውነት መንፈስ እጠመቃለሁ። እጆች ከፍ ይበሉ። ራዚቶ ኮፓቭ የሞስታ ሜላብሪዳ ኪዛቶፓቫ ሌብሩዱስ ካቫት የኖስቴ ፓያ ቫቪሎ ሩኖስኪ ፓቬ ላድሩማንዳ ኤጎ ካፓያ ዳሺሎ ኔስኩ ፕሩቫሳ ቲካሎባ ኢቫሉሮ ዱስ ካፒያ ቮዛንድራባያ። እግዚአብሔር ሆይ፣ ስለ እውነት ምንነት፣ እውነተኛውን እውነት ስለምንለየበት ሚዛኖች ነግረህናል። በእውነት እውቀት እንድንታጠቅ ወደ ቃልህ ገበታ አድመህናል። አሁንም ከቃልህ ገበታ እንዳንሰወር፣ የቃልህ ገበታ እንዳይረክስብን፣ የቃልህ ገበታ እንደጣፈጠን እንዲኖር በጌታ በኢየሱስ ስም በእውነት መንፈስ አጥምቀን። የዚህ ዓለም ዝባዝንኬ፣ የአጋንንትና የዓለም ፍሩሽካ እንዳይጣፍጠን በጌታ በኢየሱስ ስም በእውነት መንፈስ አጥምቀን፣ አጥምቀን፣ አጥምቀን። ከከንቱ የትውልድ ቆጠራ፣ የአሮጊቶች ተረት ራቅ እንዳለ፣ ተረት እንዳይጣፍጠን፣ የትውልድ ቆጠራ እንዳይጣፍጠን፣ የዓለም ፍልስፍና እንዳይጣፍጠን፣ የሰው gimmicks እንዳይጣፍጠን፣ የሰላ ምላስ፣ የንግግር ብልሃት እንዳይጣፍጠን በጌታ በኢየሱስ ስም ለእውነት ቃል፣ no matter how harsh it is፣ እውነት ምንም መራራ ብትሆን፣ እውነት ምንም እውነትን ብትናገር ለነፍሳችን ትጣፍጠን ዘንድ ዛሬ እኔና ወገኖቼን በእውነት መንፈስ ዳግም አጥምቀን። እጆች ከፍ ይበሉ። እስቲ ለኢትዮጵያ ቤተ ክርስቲያን፣ ለቅዱሳን ተናገሩ። የእውነት መንፈስ ጥምቀት ብቻ ነው ነውሩን እንድንቅ የሚያደርገን፣ ክፉውን እንድንጠላ የሚያደርገን፣ ወሬን፣ ይሄንን ዝባዝንኬ ነገር፣ የሰው ወሬን፣ የአጋንንትን ነገሮች እንዳናይ እንዳንሰማ የሚያደርግ። No matter how well packaged they are፣ ምንም ያህል በጥሩ ማሸጊያ ተውበው አብረቅርቀው ቢመጡ ሽታቸውን እንድናቀው የሚያደርግ የእውነት መንፈስ ጥምቀት ነው። በኢየሱስ ስም፣ በኢየሱስ ስም ይሆንልን። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። አባት ሆይ፣ እግዚአብሔር አባት ሆይ፣ ቃልህ እንደተናገረን የእውነት መንፈስ የሚሰማውን ይናገራል ተብሏል። የሚመጣውን ገና ይነግራችኋል። ዛሬ ሰምተን መሸከም የማንችለውን ይነግረናል ተብሏል። የጊዜውን እውነት ይነግረናል። በጊዜው እውነትን ይነግረናል ተብሏል። ዛሬ በጌታ በኢየሱስ እጆች ከፍ ይበሉ። በቃልህ እውነት መርህ እንደታጠቅን በመንፈስህ እውነት ምሪትና መመሪያ እንታጠቅ ዘንድ የእውነት መንፈስ ያጥምቀን። እጆች ከፍ ይበሉ። ዛሬ ዣካዙታ እስቲ ጸልዩ፣ ጸልዩ፣ ጸልዩ። አይኖች ይከፈቱ ዛሬ፣ ጆሮዎች ይከፈቱ ዛሬ፣ አይኖች ይከፈቱ ዛሬ፣ ጆሮዎች ይከፈቱ ዛሬ፣ አይኖች ይከፈቱ ዛሬ፣ ጆሮዎች ይከፈቱ ዛሬ። በእውነት እውቀት መርህ የያዝናቸውን፣ በእውነት እውቀት የያዝናቸውን መርሆች የሚያኗኑረን፣ የሚያራምደን፣ በእውነት እውቀት መርህ እንድንራመድ የሚያደርገን የእውነት መንፈስ ምሪት እንሰማ ዘንድ፣ መመሪያውን እንሰማ ዘንድ በጌታ በኢየሱስ አይን ጆሮአችን ይከፈት። እጆች ከፍ አድርጉና ይከፈት፣ ይከፈት በሉ፣ ይከፈት፣ ተከፈት በሉ፣ ተከፈት፣ ተከፈት። መንፈስ ቅዱስ ሕያው ነው። እግዚአብሔር ዝም ብሎ አያውቅም፣ ዝም አላለም፣ መቼም ዝም አይልም። ተናጋሪ አምላክ ነው። የሚናገር አምላክ ነው። ሕያው ስለሆነ ይናገራል። ሃሌሉያ። በጌታ በኢየሱስ ስም እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ደግሞ እግዚአብሔር ሆይ፣ ዛሬ ብዙ እግዚአብሔር ሆይ የተከማቹ የእውነት እውቀቶች ውስጣችን አሉ፣ ካፒታሎች አሉ። በእነዚያ በቃልህ ባወቅናቸው እውነቶች የተቀበልናቸውን ነፃነቶች፣ የተቀበልናቸውን መብቶች፣ የተቀበልናቸውን ትእዛዞች፣ የተቀበልናቸውን ስልጣኖች በድፍረት መኖር እንድንችል መንፈስ ቅዱስ፣ የእውነት መንፈስ በመንፈሳችን ላይ እንድትመሰክር በኢየሱስ ስም እለምንሃለሁ። መስክርልን፣ መስክርልን። አንተ እኮ ቃሉ እንዳለህ እንዲሁ ነህ። አንተ እኮ ቃሉ የሰጠህን ይዘሃል። ይበለን፣ ይበለን። የእውነት መንፈስ ምስክርነት፣ የእውነት መንፈስ ምስክርነት፣ የዓይን እማኝ ምስክርነት በእውነት መንፈስ ጥምቀት በሕይወታችሁ ይፍሰስ በኢየሱስ፣ በሕይወታችሁ ይፍሰስ በኢየሱስ። ሃሌሉያ። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ይህን ቃል ተናግሬ እንጸልያለን፣ እንጨርሳለን። ዮሐንስ ወንጌል ምዕራፍ 14 ቁጥር 17፣ እርሱም ዓለም የማያየውና የማያውቀው ስለሆነ ወይም ስለማያየው የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ዓለም ስለማያየው የማያውቀው ስለሆነ ሊቀበለው የማይቻለው። ሃሌሉያ። ምክንያቱም ዓለም የሚቀበለው የሚያየውንና የሚያውቀውን ነው፣ ወይም አይቶ የማያውቀውን ነው። ማየት ማመን ነው ይለናል ዓለም። እጆች ከፍ ይበሉ። እኛ ግን ማየት ማወቅ አይሆንልንም፣ ማየት መቀበል አይሆንልንም። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ይላል። እጆች ከፍ ይበል። እኛ የምናውቀው እኛ ውስጥ ስላለ ነው። እጆቻችሁን ከፍ አድርጉና አሁን ሌላ external ግርግር አያስፈልግም። The Holy Spirit is there። የእውነት መንፈስ ውስጥ ያለ ከፍ አድርጉት። በአካልህ ሊሰማ ይችላል፣ ላይሰማ ይችላል። በጉባኤ የሆነ ነገር ሊፈጠር ይችላል፣ ላይፈጠር ይችላል። It doesn't matter። እኛ ስላየን የምናውቀው ስላወቅን የምንቀበለው አይደለም። የዚህ ስሌት ውጤት አይደለንም እኛ። But we know spirit። እጆች ከፍ ይበሉ። መንፈስ ቅዱስ፣ የእውነት መንፈስ ውዳችን፣ የህይወታችን ዋስትና፣ የኑሯችን አቅም፣ ትምክታችን፣ የእውቀታችን አክሊል፣ የመረዳታችን ምንጭ መንፈስ ቅዱስ። መንፈስ ቅዱስ፣ እጆች ከፍ ይበሉ። በዚህ ቤት የተከበርክ ነህ መንፈስ ቅዱስ፣ የተከበርክ ነህ፣ የተከበርክ ነህ። በህይወታችን ክቡር ነህ። አለህ፣ በህይወታችን አለህ፣ በአገልግሎታችን። እጆች ከፍ ይበሉ። አንዳንዶች በዚህ በደል ተይዘናል ታውቃላችሁ። ስላላየን አናቅም አንቀበልም ብለናል። ግርግር የምትፈልጉ አላችሁ። መንፈስ ቅዱስ መኖሩን ለማሳየት ግርግር አንፈጥርም። አለ አንተ ውስጥ ሲሰራ ታየዋለህ። በህይወት ሲሰራ ታየዋለህ። ስለማያየው ስለማያውቀው የማይቀበለው። አሁን እኮ መንፈስ ቅዱስ አለ ለማለት የሆነ ግርግር ማየት አለብን። ስለዚህ ታውቆብናል፣ ጠላት ታውቆብናል። ስለዚህ የሚያሳዩ ግርግር ፈጣሪዎችን ያሰማራልናል። የእውነት መንፈስ ያልሆነውን መንፈስ እንድንከተል እንድንስት ያደርገናል። እጆች ከፍ ይበሉ። This is a serious matter። የዚህ ቤት አቅም፣ የዚህ ቤት አገልግሎት ህይወት መንፈስ ቅዱስ ነው። በአስተምህሮ we are classical Pentecostals። በመንፈስ ቅዱስ ተሞልቶ በልሳን በመናገር ምልክት የሚያምኑ ጴንጤዎች ነን። ፔንቴኮስታል። እጆች ከፍ ይበሉ። ቃሉን መሰረት ያደረገ፣ የእግዚአብሔርን ሉዓላዊነት ያከበረ፣ እግዚአብሔር የኔ መሳሪያ ሳይሆን እኔ የእግዚአብሔር መሳሪያ ነን ብለን በእግዚአብሔር ሉዓላዊነት የምናምን፣ እግዚአብሔርን ለማሰራት ኩመካ ውስጥ የሌለን፣ እግዚአብሔር ማሰራት እግዚአብሔር ግን እንዲሰራብን ራሳችንን አሳልፈን የምንሰጥ፣ እግዚአብሔርን እንዲፈውስ አላረገውም። እግዚአብሔር ግን የምህረት ዕቃ እንዲያረገኝ ራሴን አስቀምጣል። የፈውስ መሳሪያ እንዲያረገኝ። I cannot manage and manipulate God። ከፍ አድርጉ እጆቻችሁ። ሉዓላዊነቱን እናምናለን። መንፈስ ቅዱስ ቃልህን በድንቅና በተአምራት በሕዝብ ሕይወት ላይ አጽና በጌታ በኢየሱስ። ወደ ክርስቶስ ራስ ወደ ሆነው ፍጻሜ እንደርስ ዘንድ፣ ወደ ክርስቶስ ሙላት እንደርስ ዘንድ፣ የእግዚአብሔርን ልጅ የክርስቶስን ወንጌል በምድር ሁሉ እናደርስ ዘንድ መንፈስ ቅዱስ ቃልህን በድንቅና በተአምራት አጽና። እጆች ከፍ ይበሉ። ባናይህም እናውቅሃለን። ስለምናውቅ እንቀበልሃለን። ከፍ አድርጉ እጆቻችሁን። በ external manifestation እስክናይህ አንጠብቅም። በሕይወታችን ተገልጠሃል፣ በውስጣችን ተገልጠሃል። የሌሊት እንቅልፋችን ጣዕም አንተ ነህ መንፈስ ቅዱስ። የምንበላው እንጀራ አቅራቢ አንተ ነህ መንፈስ ቅዱስ። የጤንነታችን ምንጭ አንተ ነህ መንፈስ ቅዱስ። ዛሬ የመቆማችን የምህረት ምንጭ አንተ ነህ መንፈስ ቅዱስ። We know የእውነት መንፈስ አያያያያያያያ ሺካፓራባስቶ ሩጋስካ ፓቪያሎስ። መንፈስ ቅዱስ፣ መንፈስ ቅዱስ። እጆች ከፍ አድርጉ። የእውነት መንፈስ፣ የእውነት መንፈስ መጣ ለምስክርነት በሕይወታችሁ። ብዙ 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 እንቁ የሆኑ የእውነት እውቀቶችን ሊያቀጣጥል፣ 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 ሊያቀጣጥል መጣ። ያ ሰባካላራ ይገርምሃል። የእውነት መንፈስ ሲመሰክር your faith astronomical በሆነ በሚገርም ስሌት እምነትህ ይመነጨቃል ወደ ላይ። ይህን እኮ 5 ዓመቴ ሳቀው። አሁን ግን መንፈሱ የእውነት መንፈስ ሲመሰክርልህ ያ እውቀት፣ ሃሌሉያ፣ ለእምነት በሚሆን ደረጃ መጣ። የእውነት መንፈስ ምስክርነት፣ የእውነት መንፈስ ድምፅ መጣ በጆሮ። እጆች ከፍ። የእውነት መንፈስ ድምፅ ሹክ ይልሃል። የእውነት መንፈስ ከለላ መጣ ላይ ላይ ዝባዝንኬውን እንድትተው። የእውነትን ቃል ሃሌሉያ። እግዚአብሔር አባት ሆይ እናከብርሃለን። ባለፉት 5 ሳምንታት ስላስታጠቀን የእውነት እውቀት እናመሰግንሃለን። ደግሞም ዛሬ ስላጠመቅከን የእውነት መንፈስ እናመሰግንሃለን። እባክህ እግዚአብሔር ሆይ አንቃን፣ አንቃን። እግዚአብሔር ሆይ፣ እባክህ እግዚአብሔር ሆይ አንቃን። ትውልዳችንም እናነቃ ዘንድ እርዳን። ምድራችን ያለች ቤተ ክርስቲያን፣ ምድራችን ራሷ፣ አህጉራችንና ዓለማችን ምን ያህል ጠርዝ ላይ እንዳሉ ታውቃለህ። እግዚአብሔር ሆይ፣ በእኛ የሚሰራው የአንተ እጅ ከዚህ ጠርዝ ቤተ ክርስቲያን እንዳትፈጠፈጥ፣ ምድራችን እንዳትፈጠፈጥ እባክህ እጅህ በእኛ ይገለጥ። የምትደግፈው እጅ፣ ከጠርዝ ላይ የምታወርደው እጅ፣ የምታመጣው እጅ ታግዘን፣ በእውነት እውቀት ታጥቀን፣ በእውነት መንፈስ ተጠምቀን አሰማራን። አሜን። ተባረኩ።